መከላከያ ልዩ ኃይላችንና ፋኖ ሚኒሻ እነሱ እየሞቱ እኛ እንደሚያኖር ነው ፊልም አደርገው።
እነሱ ያደረገው ያሉት ትግል እኛ እዚህ በሰላም እንድንኖር ወይም ትምህርታችንን በሰላም እንድንከታተል፣ የዕለት ተዕለት እንቅስቃሴያችን በሰላም እንድናደርግ እነሱ ስራዎች ወይም የሚያደርጉት ትግል ለዛ base ነው። እናም ለዚህ ነገር መጀመሪያ ለነሱ ልናመሰግናቸው፣ ድጋፍ ልንሆንላቸውና በምንችለው አቅም፣ በድጋፍ ስንል ብዙ አይነት ድጋፍ አለ። የሀሳብም ይሁን በምንችለው አቅም ብርም ይሁን በተለያዩ ደምን በመስጠት ለራሱ በትንሹ እነሱ ልናግዝ ይገባል ማለት ነው።
በቀላሉ መንገድ ይከብዳል። እነሱ በዱር በገደሩ ለእኛ ሲሉ እየተዋደቁ ነው ያለው። እንደምታየው ከተማውም ሰላም ነው፣ ያለንበት ሁኔታ ሰላም ነው። ይሄ ምንድን ነው? ከማን የመጣው? የነሱ አስተዋጽኦ ነው ብዬ አስባለሁ። እና ያለው ሁኔታ እነሱን ከማሰብ አልፎ ማገዝ ራሱ ይኖርብናል ብዬ አስባለሁ።
ቃላት ሊገልጸው አይችልም። እነሱ ሞተው እኛን የሚያኖሩ ማለት ነው። ለእኛ ሕይወት እነሱ ሞተው የእነሱ አጥንታቸውን ከስክሰው ደማቸውን አፍሰው የእኛን ሕይወት እንዲኖር የሚያደርጉ ናቸው። ምንም ቃል ሊገልጸው አይችልም።
እኔም አንድ የጸጥታ ኃይል ነኝ። ዞሮ ማለት ነው እኛ አሁን የሚናፍቀኝ የመከላከያና የልዩ ኃይሉን የፋኖን የአማራ ሚኒሻን እጅግ የማመሰግነው ማለት ነው። ለእናት ለሀገራችን ብሎ የህይወቱን የሚሰዋ አካል እኛም ከጎን ሆነን አብረን በጋራ ማንኛውም ወንጀል እንደምናገር ድላችን ግብ አድርገን እነሱንም ጁንታን ወደ ምድር አስምጠን ለኢትዮጵያ አንድነት እንድንሆን ብዬ ነው የሚመስለው።
ስለ መከላከያ ስለ ፋኖ ሳስብ በጣም ነው ደስ የሚለኝ። በእነሱ ነው እኛ እዚህ ጋር ሰላሙን የምንኖረው። የምንሰማው ነገር በጣም አስደንጋጭ አስፈሪ ነው። እነሱን ስናስብ በጣም በቃ እኛ ሁሉ ብንሄድ ሁሉ ብንዋጋ እንደዛ ነው ማስበው እና ለነሱ ለእኛ የሚከፍሉት መስዋዕት በጣም ትልቅ መስዋዕት ነው። በእነሱ ነው እኛ ሰላም ያለ ነው የምንንቀሳቀሰው በሰላም ነው። ስለዚህ እነሱን በጣም አመሰግናለሁ። የምንደግፈውንም እዚሁ የምናደርገውን ነገር እያደረግን እነሱን በሞራልም ቢሆን መደገፍ አለብን ነው የምለው። በጣም አመሰግናቸዋለሁ። በጣም ወዳቸዋለሁ።
ቃላት ያጥረኛል። የሀገራችን ሕልውና ለማስከበር ኢትዮጵያን ለማፍረስ የተዘጋጀውን አሸባሪ ኃይል ደምስሶ የሀገርን አንድነት፣ የኢትዮጵያን ብሔር ብሔረሰቦችን አንድነት፣ የሀገርን አንድነት ለማስጠበቅ በዋናነት ደግሞ ያው target ተደርጎ አማራ ክልል ላይ የሚደረገውን የዘር ማጥፋት ጭፍጨፋ፣ የዘር ማጥፋቱ ሂደት ለመከላከል በብርድ፣ በዝናብ፣ በፀሐይ፣ በተራራ፣ በሸለቆ ለምትዋደቁ የእንቁ የሀገራችን የመከላከያ ኃይሎች፣ የልዩ ኃይሎች፣ ፋኖዎች፣ ሚሊሻዎች እግዚአብሔር ከእናንተ ጋር ይሁን። እኔ በአጭር ጊዜ ድል ተጎናጽፋችሁ ለኢትዮጵያ ሕዝብ የድል ብስራት እንደምታበስሩ ባለሙሉ ተስፋ ነኝና እግዚአብሔር ይከተላችሁ።
በእውነቱ እየከፈሉት ያለ መስዋዕትነት ሁላችንም የምናውቀው ነው። እንግዲህ ከልብ ነው የምናመሰግን። በድል እንደሚመለሱም ሙሉ እምነት አለኝ። የእውነት ስለ እውነት እነዚህ ሰዎች እየቆሰሉ እየደሙ ያለ ለእኛ ለሕዝባቸው ነውና ከፍ ያለ አክብሮትም አለኝ። እግዚአብሔር ከነሱ ጋር ይሁን፣ በድል ይመለሱ ነው የምለው።
እኛ በሞቀ ቤታችን ተቀምጠን፣ እኛ በዚህ እየተዝናናን እየተንቀሳቀስን፣ እነሱ ግና በጫካ፣ በዱር፣ በሀሩሩ፣ በገደሉ በእያንዳንዱ ቦታ ላይ ሆነው ጥይትን ሳይፈሩ እሳትን ሳይፈሩ ከጠላት ጋራ ከህወሓት ጋራ እየተፋለሙ ሀገራችን ነጻ ለማውጣት እየታገሉ ያሉ ብርቅዬ ጀግኖቻችን ናቸው። በጣም እንኮራባቸዋለን። እኔ እውነቴን ነው። ለዚህ መከላከያ ሰራዊት፣ ለአማራ ክልል ፋኖ፣ ለአማራ ክልል ልዩ ኃይል፣ ለሀገር መከላከያ ሰራዊት ከፍተኛ ምስጋና ከፍተኛ ክብር አለኝ። እግዚአብሔር ከነሱ ጋር ድል እንዲሆን ነው የምመኘው። ፋኖም ልዩ ኃይልም የሀገር መከላከያ ሰራዊት ጀግኖቻችን በአንድ ሆነው ይህንን ኃይል በቅርብ ጊዜ ደምሰው የሀገራችን ዳር ድንበር አስከብረው ታላቋ ኢትዮጵያ በድጋሚ እንደምትመሰረት ተስፋ አድርጋለሁ። ሁሌም ደግሞ እኔ እኮራለሁ። እውነቴን ነው። ኢትዮጵያ ብዙ ጀግኖች አሏት። አሁንም ነገም ታፍራ ተከብራ ትኖራለች።
መከላከያችን፣ ልዩ ኃይላችን፣ ፋኖ አይዟችሁ፣ እኛ የኋላ ደጀናችሁ ነን። መንግስት ሰራተኞች በደሞዛችን፣ ነጋዴው ከሚያተርፈው ነገር፣ ሁሉም ነገር አንድ ጉርሻ ወደ እኛ ስንጎርስ ሁለት ጉርሻ ወደ እናንተ እያሰብን ነውና እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግ። አይዟችሁ፣ እናንተ በግንባር ብትሆኑም እኛ ደግሞ እዚህ የኋላ ደጀን ሆነን አለንላችሁ፣ አይዟችሁ ነው የምለው።
ሀገር በአንድነት እንድትቀጥል እያደረጉ ላሉት ትግል በጣም ላመሰግናቸውና ከልቤ ላመሰግናቸው እፈልጋለሁ። በምችለው አቅም ደግሞ በየ3 ወሩ ደም ለመስጠት ዝግጁ ነኝ ማለት ነው።
እነሱ ባይኖሩ እዚህ ጋር በሰላም መኖር አንችልም ነበር። ምክንያቱም እነሱን አልባ መኖር ስለማይቻል ማለት ነው። ከልቤ በጣም አመሰግናለሁ።
በምስጋና ብቻ ይገለጻል ብለሽ ታስቢያለሽ? ብቻ ፈጣሪ ሀሳባቸውን ያሳካላቸው፣ ኢትዮጵያን ሰላም ያርግልን ፈጣሪ፣ የተጋረጠብንን ችግር ይግፈፍልን ነው የምለው። ሌላ ምን እላለሁ? ፈጣሪ አቅማቸውን ይክፈልልን። ሌላ ምን እላለሁ? ብርታቱን ይስጥልን።
ምስጋና እኔ ለመናገር ቃላት ያቅተኛል ስለነሱ ማለት ነው። ለምን በራብም ሆነ በጥማትም ህይወታቸውን እየሰው ስላለ እጅግ እነሱን የማመሰግናቸው ድልን አርግተው አሸንፈው መጥተው ከእናት ሀገራቸው ጋር ከልጆቻቸው ከወንድሞቻቸው ከእናታቸው ጋር ተቀላቅለው ሳያቸው የሚሰማኝን ደስታ የዛን ጊዜ ገልጻለሁ። እኔ
ከምንም በላይ እናመሰግናለን። ነገም ዛሬም እጅግም እጅግ እጅግ ከምንም በላይ ለልዩ ኃይል ለፋኖ እጅግ ከምንም በላይ አምንም በላይ እናመሰግናለን።
ድል ለእናንተ ይሁን፣ እድሜያችሁ ይርዘም፣ ያኑርልን ይላል።
አንተን ለማመስገን ቃላት የለኝም፣ እንደዚህ ለማድረግ ቃላት የለኝም ሲባል እንሰማለን። Really I don't have word። በቃ ለመከላከያ አሁን ነው ቃላት የሌለኝ፣ አሁን ነው በቃ እነሱን የምገልጽበት ምንም ነገር የለም፣ ምንም ቃላት የለኝም። እግዚአብሔር አምላክ ጤናችሁን ሰጥቶ አገራችን ኢትዮጵያ ሰላም ሆና ተመልሳችሁ ባለፍን ባገደምን ቁጥር እንደው ምናመሰግናችሁ ሰዎች ያደርጋችሁ። ሁሉም ወጣቱ የወጣውን ሁሉ ወጣት በሰላም ተመልሶ ከነሙሉ አካሉ ተመልሶ ዘላለም ስንዘክራቸው ስናመሰግናቸው የምንኖር ሰዎች አድርገን ነው የምልህ።
ህዝቡ ያው እኛ ላይ ነው ያለ፣ እኛ ጎን ነው ያለ። ህዝቡ የኛ የሚያደርገው ድጋፍ በጣም የሚያስመሰግብና በጣም የተሻለ ነው። ያው አማራ ህዝብ ከደብረ ታቦር ጀምረን ያው እየተዋጋን ነው መጣ ነው። እዛም ያው እኛ ራበን ምንም ያለነው ነገር የለም። ምግብም ያው በየጊዜው የተሰጠን ነው። እንጀራውንም ዳቦውንም ውሃውንም በአግባብ ለእኛ ያደረሰው ነው ያለ። ህዝቡ የኛ ጎን ነው ያለ እና ህዝቡንም ለማመስገን እንፈልጋለን።
የህዝቡ ድጋፍ በጣም ደስ የሚል ነው። በጣም ደስ የሚል ወኔ ነው የተሰማኝ። እኛ አሁን ከጊዜ አንጻር በባለፈው ውጊያ ላይ ሁሉ ነገር ጥለን ነበረ እነሱ ጋር ስንዋጋ ማለት ነው። ግን አሁን ምንም ነገር የለንም ነበር። ግን ያው ሞዴስም ፓንትም ካልሲም ሁሉን ነገር እያመጡ ነው። የሚበላም ሳያንስ የሚጠጣም ሁሉን ነገር እያመጡ ድጋፍ እያደረጉልን ስለሆነ መቼም ብንሞትም አይቆጭም። መቼም መስዋዕትነት ለነሱ እንከፍላለን።
የኛ ሞራል እንደዚህ ዝግጅት አድርገን ይህን ጁንታ እየመታን እያሳደርን እንድንመታ ያደረገን አንደኛው ትልቁ ነገር ህዝባችን ነው። ህዝባችን ከውሃ፣ ከእንጀራ፣ ከለሳሳ ምንም ከራሳቸው ከሚመገቡት አይቀር ሰራዊታችን ይህን እያደረገ ብሎ ድጋፉን ዛሬም ነገም ሳይል እየደገፈን ይገኛል። ትልቅ ሞራልና ስንቅ የሆነን የህዝባችን ድጋፍ ነው።
ለእኛ ድጋፍ እያደረጉ እነሱን ሁሉ አሟልቶልን አሁን እዚህ ጋር እንደዚህ ትግሉን እንድንታገል ያደረገው ህዝብ ድጋፍ ብዙ ስላለን ህዝቡ በጣም በጣም የአማራ ህዝብ እናመሰግናለን።
ህዝቡ በጣም ከምንም በላይ መሞት አይደለም ድጋሜ ሞት ቢኖር መስዋዕት የሚችልለት ህዝብ ነው። እስካሁን ያለው ሁኔታ በተለይ በተለይ እዚህ ግንባር ከመጣን ጀምረን የሚመጣልን የራሳችን በመንግስት የሚደገፍልን ደረቅ ሬሽን አለ። ያንን ደረቅ ሬሽን ራሱ የምንጠቀምበት ጊዜ የለም። ምክንያቱም ከህዝቡ ከጁስ፣ ሃይላንድ፣ በሬ በተመሳሳይ እንጀራም ሁሉም ነገር ተዘጋጅቶ ስለሚመጣ ድጋፉ ከህዝብ ጋር እስከሆነ ድረስ ህዝባችን ከጎናችን ነው። እኛም ለህዝባችን ለሀገራችን እንሞታለን፣ እንቆስላለን። የሀገራችንን ዳር ድንበር ለማስከበር ወንበዴዎችን ለመቅበር ራሳችንን መስዋዕት ለማድረግ ዝግጁ ነን።
ህዝቡ ያው ደግፋል። ሳሙና ምን ሁሉ ነገር እኛን ሞደስ ምናምን እንደ ሴትነትም እንደ ወንድም ሁሉም ነገር እኛን ያግዛሉ። አማራ ህዝቦች በጣም በጣም እናመሰግናለን።
አሁን እነሱ ካገዙ በኋላ በጣም ወኔ ለእኛ ተሰምቷል። በቃ ህዝባችሁ ደስ ይላል። እኛን አይቶ በቃ ተደስቶ ኑ ብሉ፣ ኑ ጠጡ፣ አይዟችሁ እያሉ እኛን ያገዙ የገዙ እና ሁሉ ነገር ያገዙ ስለሆነ በጣም ደስ ብሎናል። መቼም ብሞትም ራሱ ምንም አይመስልም። ሞት አለው ለእናታችን ለሀገራችን እነሱ መቼም አረሳም። እነሱ ሳሙና፣ ሞደስ፣ ፓንት ለእኛ የገዙ እየሰጡ እንዲህ የሆኑ ታዲያ እኛ ምን እናደርጋለን?